መቆየት እንዳለባትም ግዴታ አስቀምጦባታል። እሷም ለምን እንደዚህ ታደርገኛለህ? እኔ ምን በደልኩህ? ወንድ ከሆንክ ሚስትህን አስመልስ እያለች ብሩኬ እየለመደችውን መልስ በዝና ላይ ለመመለስ ብትሞክርም በፍጹም እኔን ልታስተምሪኝ አትችይም፣ ወዮልሽ በማለት እዛው እንዳገታትም ነው። እንግዲህ ማህሌት ዝና ከድቷት ጉድ ሆናለች። በሌላ በኩል ኤፍራታን በነሞገሴ ቁጥጥር ስር ገብታ አሁን ላይ ምንም ነገር መናገር እንዳትችልም መረጃዎች በሙሉ ተጠልፈውባታል። በሌላ በኩል ዝናም እንግዲህ ሞገሴን ፍለጋ በወጣበት ክፉኛ ከሉላ ጋራ የፍቅር ጊዜ እያሳለፉ ሳለ ተገጣጥመዋል። እናም ባየው ነገር እጅግ በጣም ተናዷል። እንግዲህ ሞገሴ ላይ ምን አይነት ጉዳት እንደሚያደርስበት ባናውቅም ሞገሴ ክፉኛ ድንጋጤ ውስጥ ገብቷል። ምክንያቱም ፊት ለፊት ተገጣጥመው ስለነበረ። እንግዲህ ምሳሌ ድራማ አሁን ላይ ተሸናፊዎቹ አሸናፊ ሆነው ወጥተዋል። ዛሬ ላይ ሞገሴና ብሩኬ እየተሳካላቸውም ይመስላሉ። በተለይ ደግሞ የዝናና የማህሌት መጣላት ለእነሱ ምቹ አጋጣሚ ተፈጥሯል። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ምሳሌ ድራማ ክፍል 52 የዛሬውን ይመስል ነበረ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።